Evangelical, Evangelical TV.
ሰላም ለእናንተ ይሁን ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ የጌታ የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። እንግዲህ ዛሬ አንድ እንግዳ ይዤ ወደ እናንተ ቀርቤያለሁ። በጣም የተወደደ የእግዚአብሔር ሰው፣ እግዚአብሔር በዘመኑ የሰራበት፣ በሀገር ውስጥ እንዲሁም ደግሞ ከሀገር ውጭ በዓለማት ላይ ወንጌልን የሰበከ፣ እንዲሁም በመጽሐፍቱ ብዙ ቅዱሳንን የጠቀመ ያነጸ እንግዳ ይዤ ቀርቤያለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ጋብዛለሁ። ካፍታ ቆይታ በኋላ ተመልሼ እመጣለሁ።
Evangelical, Evangelical TV.
ውድ ተመልካቾቻችን ተመልሼ መጥቻለሁ። እንግዲህ የዛሬ እንግዳዬ በጣም የተወደደ ወንጌላዊ ያሬድ ጥላሁን እዚህ ከኔ ጋር ይገኛል። ከሱ ጋር መልካም ቆይታ ይኖረናል ማለት ነው። ወንጌላዊ ያሬድ፣ እንኳን በሰላም ወደ ሀገር ተመለስክ።
እንኳን ደህና ቆየኸኝ ወንድሜ ኤልያስ። እንደገናም ደግሞ ይሄንን ሚዲያ የሚከታተሉ ሁሉ ከ7 ዓመት ቆይታ በኋላ ወደ ሀገሬ በመምጣቴ ደግሞም በሕዝቡ ዘንድ ያለውን ፍቅር፣ ናፍቆት፣ ብዙ መልካም ነገር በመካፈሌ በጣም ደስ ብሎኛል። አመሰግናለሁ።
እኛም በጣም እናመሰግናለን። ያው በተለይ ኢትዮጵያ ያለው ክርስቲያኑ ማህበረሰብ በጣም ናፍቆ ነበረ እና ብዙ ሰው እኔ social media ፌስቡክ ስመለከት ያንተን ፎቶዎች እየለቀቁ መምጣትህን በደስታ ብዙ ሰዎች እንደተቀበሉ እየገለጹ ነበር እና በጣም ደስ ብሎኛል። እኔም በግሌም ማለት ነው። እንደው ወደኋላ ልመለስና ላለፉት 7 ዓመታት በምድረ አሜሪካን ሀገር ስታገለግል ቆይተሃል። ከዚሁ ጋር አያይዤ የዛሬ 7 ዓመት አካባቢ የፍትህ ጥያቄ ለቀድሞ ጠቅላይ ሚኒስትር ለኃይለማርያም ደሳለኝ በ social media ላይ ለቀህ ነበር እና አንዳንድ ሰዎች ወንጌላዊ ያሬድ ከሀገር የወጣበት ምክንያት በፖለቲካ ነው የሚሉ ሰዎች አሉ። አንዳንድ ሰዎች ደግሞ አይ በአገልግሎት ነው የሚሉ ሰዎች አሉ። ብዙ አይነት ብዥታ የሚፈጥሩ ነገሮች አሉ። አንተ ስለሱ ምን ትላለህ? ከሱ እንደው ብንጀምር ጥሩ ነው ብዬ አስባለሁ።
በጣም ጥሩ። አንተ እንዳልከው በአወጣጤ ላይ ወይም በዛ መቆየቴ ላይ በተፈጠሩትም ሁኔታዎች ብዙ የተለያዩ አስተሳሰቦች እንደነበሩ መመልከት ችያለሁ። ደግሞም ሊሆኑ የሚችሉ ሊሆኑም የሚገባቸው ናቸው፣ የሚጠበቁ ናቸው። መቼስ ሁሉን ነገር ለሁሉ ማስረዳት አይቻልም። ግን ዋናው እውነቱ ያለው ባለቤቱ ጋር ነው።
ትክክል።
ስለዚህ ያው በሕያው እግዚአብሔር ፊት ነው የምንነጋገረውና ያለውን ሁኔታ ነው ላንተም ለተመልካቾችም ግልጽ ማድረግ የምፈልገው። የኔ ህይወት አካሄዴ፣ ጉዞዬ በመንፈስ ቅዱስ ምሪት ላይ በጣም ያተኮረ ነው። እኔ ላርገው ብዬ ፈልጌ አይደለም። በቃ እግዜሩ እንደዛ ነው ያደረገው። እኔ ራሴን እንደ ነቢይ ቆጥሬ አላቅም፣ ወይም ደግሞ የነቢይነት ጸጋ ወይም አገልግሎት አለኝ ብዬም አላቅም። እንደገናም ደግሞ ጌታ የሚገልጥልኝንም ነገር በጣም አስፈላጊ ካልሆነ በስተቀር ወጥቼ አደባባይ ላይ እግዚአብሔር እንዲህ ይላል ብዬም አላውቅም። ነገር ግን በ1979 ዓመተ ምህረት ጥር ወር ጅቡቲ ስደተኛ ሆኜ ጌታን ተቀበልኩ እና በጣም አስደናቂ የሆነ ለውጥ ነው በህይወቴ የመጣው። እኔ ከዛ በፊት ብዙ ነገሮች ውስጥ ነበርኩኝ። በተለይ በተለይ ከሁሉም በስነ ጥበብ ዓለም ውስጥ በጣም ብዙ ተሳትፌያለሁ ከ13 ዓመቴ ጀምሮ። እኔ በ13 ዓመቴ ኢትዮጵያ ቴሌቪዥን ላይ ቀርቤ interview ተደርጌያለሁ።
በዚሁ በስነ ጥበብ።
በስነ ጥበብ xylophone የሚባል አንድ የሙዚቃ መሳሪያ በዛ እድሜ ሰርቼ፣ በእጄ ነው የሰራሁት። ሰርቼ interview ተደርጋለሁ። በዛን ጊዜ እኔ የኢትዮጵያ ሬዲዮ ያን ጊዜ አሁን የመካነ ኢየሱስ ህንፃ የነበረ ተወርሶ የቁጥጥር ምንድን ነው የደህንነት ቢሮ ዋናው ኮሎኔል ተስፋዬ ቢሮ የነበረው በጣም የሚያስፈራው እዛ ድረስ በ13 ዓመቴ ከቤቴ በመኪና እየወሰዱኝ እዛ የገባው ስቱዲዮ የኢትዮጵያ ሬዲዮ ላይ አቀርብ ነበር።
የሆነው ማለት ነው። ስራዎችን፣ የጥበብ ስራዎችን
አቀርብ ነበር። ትዝ ይልህ እንደሆነ ከልጆች ዓለም የሚል ታዋቂ አቶ ሰለሞን ገብረ እግዚአብሔር የሚያቀርበው በጣም እዛ ላይ የሚታወቁ ሉሊት አሁን የምትባለውን ከልጆች ዓለም የሚለውን የምትለው ሴቷ፣ እንደገና ደግሞ ጥላሁን ሲዳ ወንዱ የሚሉት ከነሱ ጋር አብሬ አቀርብ ነበር። በጣም outgoing ነበርኩ ማለት በቃ ውስጤ ነበር እንዲህ አይነት ነገር። እና እኔ በ15 ዓመቴ ነው አዲስ ዘመን ጋዜጣ ላይ ባህል መድረክ የሚባል አምድ ላይ ልቦለድ ጽሁፎችን ከነፎቶ ይወጣ የነበረው።
በጣም ይገርማል።
ምን ብዬ ልንገርህ፣ እኔ የኢትዮጵያ ደራሲያን አንድነት ማህበር አባል የሆንኩትና ለስብሰባ ወር በገባ የመጀመሪያው ቅዳሜ ወደ ብሔራዊ ቲያትር እጓዝ የነበረው የ16 ዓመት ልጅ ሆኜ ነው።
ገና በጣም ወጣት።
አንዳንዴ በነጠላ ጫማም ነበር የምሄደው ለስብሰባ። እንግዲህ ይሄ ውስጤ የነበረ የ art ፍቅር ነው። ቴዎድሮስ ቲያትር ልክ እንደወጣ ታስታውስ መቼስ ቴዎድሮስ ቲያትር ኢትዮጵያ ውስጥ በጣም ከታዩ፣ በጣም ከተወደዱ የመድረክ ስራዎች ቁጥር አንድ ነው፣ አቻም የለውም። እና ቴዎድሮስ ቲያትር ሲሰራ ከነ ፍቃዱ ተክለማርያም፣ እሱ ቴዎድሮስ ሆኖ፣ ስዩም ተፈራ መልእክተኛ ሆኖ እንደዚህ እንደዚህ፣ እኔ ደግሞ የሱ የቴዎድሮስ ጋሻ ጃግሬ ሆኜ መድረክ ላይ ሰራ ነበር። እንዲህ አይነት ነገር ብል ባነሳልህ በጣም ብዙ ተሳትፎ ነበረኝ። የዘፈን ግጥሞችን፣ ዜማዎችን እደርስ ነበረ። ይሁን በጣም የታወቀ በ1977 ዓመተ ምህረት ነፃነት መለሰ የመጀመሪያ አልበሟን ስትሰራ መታ መጀመሪያ እንዴት እንደምታደርገው ስለማታቅ ሰው ጠቁሟት እኔን ያገኘችው እና እጇን ይዤ ነው መርካቶ ሄጄ ከሙዚቃ ቤቶች ጋር አገናኝቼ የመጀመሪያ ዘፈኗን ግጥሙንም ዜማውንም እኔ ነኝ የሰራሁላት።
በጣም ነው የሚገርመው። ብዙ ሰው ይህንን አያውቅም።
ይላል ዶጁ የሚለው ካሴት ላይ አይናማ የመውደድ ከተማ የሚለውን ዘፈን ግጥሙንም ዜማውንም እኔ ነኝ የሰራሁላት። እንዲህ እንዲህ አይነት በጣም ለብዙ ዘፋኞች ይሰጥ ነበር። በ art ኡ ዓለም ውስጥ በጣም ከፍተኛ Well አስተዋጽኦ አረኩም ማለት ይከብደኛል፣ ግን ፍላጎቱ ነበረኝ፣ ጥረቱ ነበረኝ እና ከዛ በኋላ ነው ወደ ጅቡቲ የወጣሁት።
አስተዋጽኦ
የወጣሁትም ደግሞ ብዙ ነገሮች ስላልተመቹኝ ነው። ህልም ነበረኝ እና ህልሜ በቃ ወደ አሜሪካ ሄጄ ተምሬ አድጌ ትልቅ ሰው ሆኜ ወደ ሀገሬ ተመልሼ እንደው በቃ ትልቅ ቦታ የሚል ህልም ነበረኝ እና ከድሬዳዋ እግሬን የነቀልኩ ጅቡቲ ድረስ በእግሬ ነው የገባሁት። በጣም ከባድ የሚባል በህይወትና በሞት መካከል ነው የተጓዝኩት።
ስደት ማለት ነው።
ስደት ያኔ ወይ በቦሌ ወይ በባሌ ነበር የሚባለው እና ወደዛ ሄድኩኝ። Anyways እዛ ጌታን ካገኘሁበት ጊዜ ጀምሮ ይመስለኛል የጀመረኝ በሁለት ስድን አለዋወጤ በጣም ፈጣን ነው። ዛሬ ጌታን ተቀበልኩ። በአራተኛው ቀን በመንፈስ ቅዱስ ተሞላሁ። በሰባተኛው ቀን በኤርትራ ባህር በቀይ ባህር ተጠመቅኩ።
በአንድ ሳምንት ውስጥ።
በአንድ ሳምንት ውስጥ ነው የኔ ታሪክ ያለቀው እና ህይወቴ በጣም ነው ቶሎ የተለወጠው። ቁም ነገሩ ልነግርህ ለጥያቄህ መልስ መስጠት የምፈልገው ያኔ በሁለተኛ ይሁን በሶስተኛ ወር ላይ ጌታን እንደተቀበልኩኝ የጅቡቲ መንግስትና የ United Nation የስደተኞች ጉዳይ አንድ ዜና አወጡ። ስለዚህ ወደዚህ ወደ አደጉት ሀገሮች መሄድ የምትፈልጉ፣ resettlement ማድረግ የምትፈልጉ የግድ ጅቡቲ ዲክል የሚባል ቦታ አለ። ይሄ እኛ የምንኖረው ጅቡቲ ከተማ ነው። ወደዛ ሄዳችሁ ተመዝገቡ የሚል በቃ እድል አይነት ነገር ወጣ እና በቃ ተደሰትኩ እኔ፣ ምክንያቱም ያን ነበር የምፈልገው። የሚገርምህ ነገር ከቤተ ክርስቲያን ሰዎች እዛ ከነበር ነው አንድም ሰው ለመሄድ የተነሳ የለም።
ለምን?
በቃ ማንም የተነሳ የለም። ሌላ ሁሉ ስደተኛ ግን በቃ መጉረፍ ጀመረ። ወደዛ የ concentration camp ነው፣ የስደተኞች ካምፕ ነው። መጉረፍ ጀመረ። እኔም ተነሳሁ፣ ይሄ እድል ተገኝቶ ብዬ ተነሳውና እንደ ነገ ነው እንደዚህ ለመሄድ እያሰብኩ ሁለት እንደኔው በዛው በቅርብ ጊዜ የዳኑ ወንድሞች ቤት ሊጎበኙ መጡ። እንጎበኛኝ ነበር፣ ምንም ስራም የለንም፣ ስደተኞች ነን። እና መጡና እንዲሁ ልማድ አለን፣ ቃል እንከፋፈላለን። ብቻ ምን አሉ፣ ልሄድ ነው ብዬ ስናገር የጌታን ፈቃድ አውቀሃል አለኝ አንደኛው። ምንድን ነው የጌታ ፈቃድ አልኩት። ምንድን ነው የሚባል ነገር አለ? ጌታ ተናግሮሃል ሲል እንዴት ነው የሚናገረኝ? ከምሬ ነው ማለት ምንም አላውቅም፣ አዲስ ነኝ። ከዛ በኋላ ደግሞ እንዲህ የሚባል ነገር አለ፣ ጥሩ ነገር እኮ ጥሩ ነው፣ ይሄ መልካም እድል ነው ምናምናም ብዬ ሰበኩ። ከዛ ምን አለኝ፣ አይ አንተ እኮ ከዚህ በኋላ የእግዚአብሔር ልጅ ነህ፣ በአባትህ ፈቃድ ነው መንቀሳቀስ ያለብህ። ምናምን እንደ ብዙ እኮ አይቀድሙኝም፣ ግን በቃ ያንን ነገር አሉኝ። ተከራከርኳቸው፣ እንደ ተከራከርኳቸው ሸኘኋቸው። ከሄዱ በኋላ ግን ነገሩ ከነከነኝ፣ አዎ።
ውስጥ ቀረና።
እና ቆይ እስቲ ልጠይቅ አልኩና እግዚአብሔር ሆይ 3 ቀን እሰጥሃለሁ፣ በእነዚህ 3 ቀን ከተናገርከኝ እሺ፣ ካልሆነ ግን እሄዳለሁ ብዬ አልኩኝና እንዴት እንደሚናገርም አላቅም። 3 ቀን ግን
በጸሎት
ጸለይኩ፣ ጾምኩ፣ ጸለይኩ። ምንም የለም፣ ምንም የለም።
ከባድ ነው።
አዎ። ከዛ ስለዚህ ነገ ሄዳለሁ ብዬ እቃዬን አዘጋጅቼ ተኛው እና ሌሊት ላይ ራእይ አየሁ። በቃ አንተ ዝም ብለህ እንደዚሁ ትጨነቃለህ። ጌታ ራሱ ወደ እኔ መጥቶ ነው የሚያሳየኝ። በቃ blackboard ላይ በእሳት እየጻፈ ነው የሚያሳየኝ። እናንተን ትጨነቃለህ፣ ይሄን ታስባለህ፣ ያን ታስባለህ፣ ይሄ ሁሉ ከንቱ ነው ብሎ የያዘው ጠመኔ ራሱ እሳት ነው እንዲጫረበት። የእኔ ፈቃድ ግን በህይወት ይሄ ነው ብሎ ረጅም መስመር ሰርቶ አሳየ።
ቀጣይ ስላለው ምዕራፍ ህይወት ማለት
ስለ ህይወቴ እንዲህ ሰርቶ አሳየ። Wow! ሙቀት ነበር በጣም፣ ደጅ ነው የተኛነው እና ስነቃ ሰገድኩ። በቃ ገባኝ፣ እግዚአብሔር እንደተናገረኝ ገባኝ። በህይወቴ ዓላማ እንዳለው ገባኝ።
ከአገልግሎት ጋር ግን የተያያዘ አይደለም
ነው። በአጠቃላይ ህይወቴን ነው እንደዚህ ያንተ ሀሳቦች ናቸው ብሏልና
ጀነራል ማለት። ያንተን cancel አደረገውና
የኔ ሀሳብ ግን ብሎ አሳየኝ። በቃ ገባኝ። ያኛውንም ጠርቶታል እዛ ላይ እንትና ወደ resettlement ኡ ይሄ ውጭ ሀገር መሄዱ እንትን ማለቱን ሁሉ አለበት እዛ ውስጥ ቀረው። Anyways ሄዱ፣ ሌሎቹ ሄዱ፣ እንዲያገኘን እንዲህ ተደረገ ምናምን እያሉ ይደውላሉ። በቃ ከጥቂት ቀን በኋላ ግን ለካ የጅቡቲ መንግስት ከኢትዮጵያ መንግስት ጋር ከደርግ መንግስት ጋር ተስማምቶ የሰራው ወጥመድ ነበር። እዛ ከበዋቸው በኢነትሬ በመኪና እየጫኑ ወደ ኢትዮጵያ መለሷቸው። ከባድ ነው። አንዳንዶች ሊያመልጡ ብለው ወድቀው የተሰበሩ ምን ያሉ የተጎዱ የሞቱ ሁሉ አሉ።
ከባድ ነው ስደት ሲጀምር።
አሁን ልነግርህ የፈለግኩት ምንድን ነው፣ ከዛች ጊዜ ጀምሮ እያንዳንዱ የህይወቴ ጉዞ 100% ነው የምልህ፣ እያንዳንዱ የህይወቴ ጉዞ የእግዚአብሔር ድምፅ በሚመራኝ ነው የሆነው። ከዛ በኋላ ምን ሆነ መሰለ፣ አንድ ዓመት ከምናምን ቆየሁ። በጣም አደግን። በጣም በቃ እግዚአብሔር ህይወታችንን በአጭር ጊዜ ውስጥ በብዙ ልምምድ በብዙ ጸጋ ባረከው እና የሆነ ጊዜ ላይ ግን ሁላችንም በቃ ወደ ውጭ መሄድ ወደ ተለያየ ቦታ መሄድ አለብን ብለን ተነሳን እና እዛ ላይ ወዴት ነው ጌታ የምትፈልገኝ እያለን ስንጸልይ ጓደኞቼ ተነስተው በኬንያ ወደ ካናዳ፣ ግማሾቹ ወደ አሜሪካ፣ ግማሾቹ ወደ አውስትራሊያ ለመሄድ ተነሱ እና እኔንስ ወዴት ነው የምትፈልገኝ ብዬ ስጸልይ ድምፅ ሰማሁ። ወደ አባቶቼ ሀገር ተመለስ፣ በዚያም ቸርነት አደርግልሃለሁ የሚል ድምፅ ሰማሁ። ከባድ ነበር።
ቀጥታ እንድትመለስ።
በደርግ ጊዜ ነው፣ ብሔራዊ ውትድርና ለብዙ ጣጣ ብዙ ብዙ ነገር ነበር።
እዚህም ጊዜው ጥሩ አልነበረም።
ጥሩ አልነበረም። ደግሞ እኔ ወይ አልተማርኩ ወይ ሰርቼ ገንዘብ አልያዝኩ ምን ማለት ባዶዬን ነው የመጣው። ግን መጣሁ። ከዛም ጊዜ ጀምሮ በቃ እያንዳንዱን ጉዞዬን፣ ውሳኔዎቼን፣ እርምጃዎቼን፣ የሄድኩባቸው፣ የተቀመጥኩባቸው፣ የሰራኋቸውን ነገሮች በሙሉ ያ ድምፅ እየመራኝ ነው ያደረኩት። ስለዚህ በ2008 ዓመተ ምህረት መጋቢት አካባቢ እንደተለመደው ለትንሣኤ ኮንፈረንስ አሜሪካን ተጠራሁኝ። ዳላስ ነው የተጠራሁት። እኔ ከዛ በፊት አሜሪካን በጣም ብዙ ዞሬያለሁ። በጣም ብዙ ሄድኩኝ። Anyways በዛን ጊዜ ልመለስ የተወሰነ ሲቀረኝ እግዚአብሔር አትመለስም ብሎ ተናገረኝ። ለምን? ምክንያቱም ነግሮኛል። ስለ ሀገርህ ያሳየሁ ነገሮች አሉ፣ እነሱ የሚፈጸሙበት ጊዜ ደርሷል፣ አትመለስም የሚል ድምፅ መጣ። የቀረሁት በዚህ ድምፅ ብቻ ነው። ምንም በዛን ጊዜ እኔ ስለ ሀገርም ስለ ሀገር ውስጥ ስለሚሆኑም ፖለቲካዊም ማህበራዊም ኢኮኖሚያዊ ነገሮች እንደው ራቅ ያልኩ ነበርኩ። ምንም ብዙ እንትን አልነበረኝም።
አገልግሎት ላይ ነው።
100% አገልግሎት ላይ ነበር ትኩረቴ። ነገር ግን በዚህ ምክንያት ቀረው። ለምን እንደሆነ እንግዲህ በቃ እያንዳንዱን በጥልቀት አላውቅም። ግን እዛ ከቀረው በኋላ ይሄ ነው ልልህ የማልችለው የሀገር ሸክም ላይ ላይ መጣ። ይሄ ነገር እንደሚሆን ደግሞ በዚህ ጊዜ ይሄ ነገር እንደሚሆን የዛሬ 31 ዓመት እግዚአብሔር በግልጽ ተናግሮኝ ነበር። 31 ዓመት።
አሁን በዚህ ጊዜ የሚሆነውን
ነገር አሁን እየሆነ ያለውን ነገር የዛሬ 31 ዓመት እግዚአብሔር ግንቦት 23 1983 ዓመተ ምህረት ኢህአዴግ ማክሰኞ ገብቶ እኔ እዚህ ጋር እግዚአብሔር የሚገርም ራእይ ነው ያሳየኝ። ይሄንን ለአንዳንድ ሰዎች ነግሬያለሁኝ በወቅቱ። ስለዚህ ያሆነ ሸክም ውስጥ ያደረ በጣም እጸልይ ነበር ስለ ሀገር እና እነዛ ፍላጎቶች ሲመጡ፣ እነዛ ነገሮች ሲመጡ ይሄ ግልጽ ደብዳቤውን የመጻፉ ሀሳብ ወደ ውስጥ የመጣ እና ተወኝ ነው ያልኩት ጌታ፣ እባክህ ተወኝ እኔ ምክንያቱም አየህ በእኛ ሀገር የወንጌላውያን ታሪክ እና ጉዞ ከዓለም ወጥተናል ብለን ስለምናስብ፣ እንደገናም ደግሞ የቄሳርን ለቄሳር ስለምንል ወይም ሀገራችን በሰማይ ነው ስለምንል ብዙ እንደዚህ አይነት ነገር ውስጥ አንገባም። የታወቀ ነው። እኔ ማቀውም ከዚህ በፊት እንዲህ አይነት ነገር ያደረገም የለም። በዛን ጊዜ ግን የእግዚአብሔር መንፈስ ሲናገረኝ ተወኝ ብዬ ነበር ያልኩት። በኋላ ግን እግዚአብሔር በግልጽ አስረዳኝ። ይሄ የፖለቲካ ጉዳይ ሳይሆን የፍትህ ጉዳይ ነው። የፍትህ ጉዳይ ነው። ከዛ በኋላ ሄጄ መጽሐፍ ቅዱስን ስመለከት በተለይ የብሉይ ኪዳን መጽሐፍት በዚህ የተሞሉ ናቸው። ነቢያት ስለ ፍትህ ይናገሩ ነበር፣ ነገስታትንም ይገስጹ ነበር። ስለዚህ ከጌታ እንደሆነ ሲገባኝ ያንን ጻፍ። ምንም ሌላ ፍላጎት አልነበረኝም። እኔ ስጽፈውም እንደው access ኡም ስለሌለኝ ነው የጻፍኩት። ማለት ለመንገር የምችልበት መንገድ፣ ይሄን መልእክቴን ማስተላለፍ የምችልበት የለም። ስለዚህ የግድ የነበረኝ አማራጭ ያ ነው። ጻፍኩኝ። እኔ እንዲሁ ጓደኞቼ አይተውት የሚያልፉ ነበር የመሰለኝ። ነገሩ ግን በጣም በጣም ገነነ።
Social media ላይ በጣም ብዙ ሰው አየው። እንግዲህ ለተመልካቾችም በዚህ አጋጣሚ ግልጽ ስላረክ እግዚአብሔር አብዝቶ ይባርክ። ወደ ሌላ ጥያቄ ላምራና እንግዲህ በአገልግሎት ወደ 32 ዓመታት አሳልፈሃል። እንግዲህ መጽሐፍም ጀርባ ላይ እያነበብኩኝ ነበር። ከ190 በላይ ሀገሮችን በወንጌል ምክንያት ዞረሃል እና እንደው ይህን ሁሉ ዘመን ስታገለግል አገልግሎትን ዞር ብለህ ስታየው ስትመዝነው እንዴት ነው የምታየው ለማለት ነው። እንግዲህ 32 ዓመት ብዙ ሀገር ዞረሃል። እንግዲህ በኋላም ወደ ጥያቄ እመጣለሁ። መጽሐፎችንም ጽፈሃል። ብዙውን የህይወትን ዘመን ያሳለፍከው በአገልግሎት ነው እና እንዴት ታየዋለህ ያለፈውን ነገር?
በጣም ጥሩ።
ዛሬ ላይ ሆነ ማለት
ወደዚህ ጥያቄ በቀጥታ ከመምጣት በፊት አንድ ትንሽ ነገር ከቅድሙ ላይ ላንሳልህ።
እሺ።
ብዙ ሰዎች በዛን ጊዜ አንዳንዶችም ሆን ብለው በነገሩ በጣም በገነነበት ጊዜ አይ asylum ለመጠየቅ፣ አሜሪካን ጥገኝነት ለመጠየቅ ነው ይሄን ያደረገው ብለው
ወስደውት ነበር።
መውሰድ ብቻ አይደለም፣ በአዲስ አድማስ ጋዜጣ ላይ አንድ ሰው የዛ የፖለቲካ interest የነበረው ሰው የወንጌላዊው ደብዳቤ ለአቶ ኃይለማርያም ወይስ ለአቶ ኦባማ ብሎ ትልቁ ፎቶ አውጥቶ ጽፎ ነበር። መልስ ሰጥቻለሁ። እዛው አዲስ አድማስ ጋዜጣ ላይ፣ ጥሩ የሆነ ጋዜጣው ላይ መልስ ሰጥቻለሁ። እኔ እግዚአብሔር ስለተናገረኝ ነው የቀረሁት። ድምፅ ሰምቼ ነው። ስቀር ደግሞ ያደረግኩት አገልጋይ ነኝ ብዬ አንድ ቤተክርስቲያን petition የሚባል አለ የሚጻፍ፣ አገልጋያችን ስለሆነ እዚህ ሆኖ ተቀምጦ እንዲያገለግለን ህጋዊ እንትን ይሰጥልን ብሎ ጠይቆልኝ ያንን አግኝቼ በዛ መሰረት ነው፣ በህጋዊ መንገድ ነው። ለምሳሌ በ asylum ቢሆን ኖሮ አሁን ወደ ኢትዮጵያ መምጣት አልችልም። ምክንያቱም የኢትዮጵያ መንግስት በድሎኛል ብዬ እዛ ቀርቼ ቢሆን green card ሲሰጠኝ፣ እኔ አሁን ቅርብ ጊዜ ነው green card ያገኘሁት። Green card ሲሰጠኝ green card ኡ የሚከለክለው የትም ዓለም ላይ መሄድ እችላለሁ፣ ኢትዮጵያ ግን መሄድ አልችልም። ምክንያቱም የኢትዮጵያ መንግስት በደለኝ ብዬ እዛ ቀርቼ ወደ ኢትዮጵያ መመለስ አልችልም። ነገር ግን አሁን በነፃነት ልመጣ የቻልኩት ይሄንን ያገኘሁት religious worker ወይም የሃይማኖት ሰራተኛ በሚል ስላገኘው ነው። ወደ አገልግሎቱ ስመጣ አንተ አምና የተጻፈ የታተመ መጽሐፍ ላይ ስለሆነ ያነበብከው 32 ነው ያልከው።
ሁለተኛው መጽሐፍ።
መስከረም 3፣ አሁን ያለፈው መስከረም 3 2015 33 ዓመት ሆነኝ አዎ፣ አገልግሎት ከጀመርኩኝ አለፈኝ ማለት ነው።
ይዟል።
ህይወቴ ቀን ተሌት፣ ሰርክ አዘቦት፣ ክረምት በጋ አገልግሎትና አገልግሎት ላይ ብቻ የተጠመደ ነበር። እነዚህ 33 ዓመታት አገልግሎት ላይ የቆየ ነው። እግዚአብሔርን በጣም አድርጌ አመሰግናለሁ። ምክንያቱም አንዳንዴ እፈራለሁ፣ ወደኋላ ዞር ብዬ ሳይ ከኔ ቀደም የነበሩትን ስመለከትና ሳጣቸው ወይም ደግሞ ከኔ ጋርም የተነሱትን ዞር ስል ስፈልግና ሳጣቸው፣ ከኔም በኋላ የተነሱ አንዳንዶችን ስፈልግና ሳጣቸው በጣም በፍርሃት የማስበው ነገር ነው። ምክንያቱም በዋነኝነት የእግዚአብሔር ምሕረት ነው እስካሁን ድረስ በአገልግሎት ላይ እንድቆይ። በአገልግሎት ላይ መቆየት ብቻ አይደለም። አገልግሎት ከባድ ነገር ነው። ምንድን ነው ከባድ የሚያደርገው ካልከኝ፣ አንደኛ ከእግዚአብሔር ጋር የምትሰራው ስራ ነው።
ብቻህን አይደለም።
አዎ፣ ማለት አብሮ ሰራተኛ ነው የምትሆነው። ከማ ጋር ካልከኝ ከእሳት ጋር። ኢሳይያስ ላይ ምን ይላል? ቆይ ለመሆኑ ከእናንተ መካከል ከእሳት ጋር መኖር የሚችል ማን ነው? ለዘለዓለምስ ከምትነድድ እሳት ጋር መኖር የሚችል ማን ነው ብሎ ይጠይቃል። ከዛ ይላል እጆቹ የነጹ፣ ልቡ ንጹሕ የሆነ፣ ለባልንጀራው በሽንገላ ያልማለ፣ መማለጃን ከመቀበል እጁን ያራገፈ፣ ክፋትን ከማየት ዓይኑን የጨፈነ፣ ደም ማፍሰስን ከመስማት ጆሮውን ያደነቆረ እያለ ይቀጥላል። ማለት ከእሳት ጋር መኖር ነው። ከመለኮት ጋር አብረህ ማገልገል ነው እና ያ ከባድ ያደርገዋል። በዚህ በኩል ደግሞ ከማይታዩ መንፈሳዊ ኃይላት ጋር አዎ፣ ከአለቆችና ከስልጣናት ጋር ነው እየተዋጋ።
ውጊያው አለ።
መንፈሳዊ አገልግሎት ከሆነ በተለይ ደግሞ ከፍ እያልክ ስትሄድ ከፍ ካሉ ጠላቶች ጋር የምትገጥመው እና ያለ። ሌላው ደግሞ ስጋ ለባሽ ሰዎች አሉ፣ የሚተቹ፣ የሚቃወሙ፣ የሚነቅፉ፣ ጉድፍ የሚፈልጉብህ፣ አላግባብ ሆይ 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 ካንተ ሌላ ሰው የለም ብለው የሚያወጡህ፣ ደግሞ አውርደው መቀመቅ የሚከቱህ፣ ይሄ ሁሉ አለ። ስለዚህ በዚህ ሁሉ ከዛ በላይ ደግሞ የራስህ ስጋ አለ፣ የራስህ ተፈጥሮ አለ፣ የራስህ ድካም አለ፣ ሰውነትህ አለ። My goodness፣ በዚህ ሁሉ ውስጥ ሆነህ ያለ ነቀፋ ያለ ነውር መሄድ መቻል ቀላል አይደለም። ሰዎች በገንዘብ ይጠላለፋሉ፣ ብዙ ነገር ውስጥ ይገባሉ። ወይ ደግሞ በዝሙት ወይም በ sexual immorality ይጠላለፋሉ፣ ብዙ ነገር ውስጥ ይገባሉ። ወይ ደግሞ እነዚህም እንኳን ባይሆኑ በትዕቢት ውስጥ፣ በትምክት ውስጥ፣ በእኔነት ውስጥ ይገቡና ይጠላለፋሉ። እና ከነዚህ ሁሉ ተጠብቆ መኖር ንጹህ የእግዚአብሔር ምሕረት ነው። የሰው ድርሻ የለውም እያልኩ አይደለም። እኔን የጠቀሙኝ ነገሮች አሉ። አንደኛ ገና ጌታን እንዳገኘሁና ወደ አገልግሎት ከመምጣቴ በፊት ጌታ በግሌ ሲያስተምረኝ እኔ ወደ seminary የመግባት ምን የማለት ቅንጦቱን አላገኘሁትም፣ እድሉ አልነበረኝ። ቢሆን በጣም ደስ ይለኝ ነበር። እና ጌታ ሲያስተምረኝ መሰረታዊያን የሆኑትን ነገሮች አስጨብጦኛል። በቃ ቤተ ክርስቲያን ለምሳሌ ቤተ ክርስቲያን ማን ናት? ስለ ቤተ ክርስቲያን ጥርት ያለ መረዳት ኖሮኝ ነው የመጣሁት። ወንጌል ምንድን ነው? ስለ ወንጌል ጥርት ያለ መረዳት ኖሮኝ ነው የመጣሁት። እንዲህ እያልክ በቃ መሰረታዊያን አሉ አይደለ? ስለዚህ ያ ጠቅሞኛል። ሁለተኛ ነገር ደግሞ እኛ ሀገር ሰዎች በሆነ ነገር ሲሳካላቸው ሁሉንም መሆን የሚችሉ ይመስላቸዋል። ሰውም ሁሉ ውስጥ ካልከተትኳችሁ ይላል።
ከባድ ነው።
ሁሉም እንደው ትንሽ ከተሳካል ብቅ ካልክ ያ ነው።
ነገር ላይ ትገባ
እግዚአብሔር ረድቶኝ ተሟሙቼ ተናንቄ መስመሬን ሳለቅ ነው የሄድኩት። ማለት በቃ ጌታ የጠራኝ ለዚህ ነው፣ ከዚህ ሌላው ይሁነው ከጥሬ ሳልወጣ ነው የሄድኩት። እነዚህ ነገሮች በደንብ። ሌላው በጣም የጠቀመኝ ነገር continuously ተማሪ መሆን ነው። ከሁሉ ነገር፣ ከሁሉ ሰው፣ ከምታነበው መማር እሱ በጣም ጠቅሞኛል እና ወደኋላ ሳየው በጣም እግዚአብሔርን አመሰግናለሁ።
በጣም ደስ ይላል። የእግዚአብሔር ስም የተባረከ ይሁን። እንደው ብዙ ጊዜ ወንጌላዊ ያሬድ ሰው አእምሮ ውስጥ ቶሎ የሚመጣው በተለይ ከእግዚአብሔር ቃል ጋር ያለ ህብረት፣ ቁርኝነት በጣም እንደ ምሳሌ ይነሳል። እንደውም ሲባል የሰማሁትን ነገር በዚሁ አጋጣሚ አንተንም ስላገኘው ልናገር። መጽሐፍ ቅዱስን ለ2 ዓመታት በግሉ አጥንተዋል በደንብ። እንደውም አንድ ጊዜ ወንጌላዊ ያሬድ ተጠየቀ አሉ። መጽሐፍ ቅዱስ ከምድር ገጽ ቢጠፋ ምን ታደርጋለህ ተባለ። ከዛ በኋላ አይ እኔና አንዳንድ ወንድሞች ሰብሰብ ብለን ድጋሚ እንጽፈዋለን አለ የሚል ነገር ሰማው። ያው ይበልጥ ከእግዚአብሔር ጋር ያለህ ንብረት ሰው ለመግለጽ ነው ይህንን ነገር የነገረኝና እንደው መጽሐፍ ቅዱስን በምን አይነት መንገድ ነው ወንጌላዊ ያሬድ ያጠናው፣ ሲያጠና የነበረው? በዛውም እንግዲህ አሁን ላይ ያንተን ፈለግ ያንተን መንገድ የሚከተሉ አገልጋዮች አሉና በምን አይነት መንገድ የእግዚአብሔርን ቃል ማጥናት አለባቸው ብለህ ታስባለህ?
እውነት ነው። ቅድም ያልከውን እርግጠኛ ነኝ አንድ የሚወደኝ ሰው እንዲሁ በምናቡ ሲያስብ እንደመጣለት ነገር ነው እንጂ
ሰብቼ ነው።
ያው ልክ ነው። ብዙ እንደዚህ አይነት ነገሮች ይኖራሉ። ግን ይሄ በክፋት የሚመጣ አይደለም። በቃ ሰዎች በምናባቸው ያስቡትና ሊናገሩት ይችላሉ። እንደሱ ብዬ አላውቅም። ግን እኔ ለ2 ዓመት ያሬድ መጽሐፍ ቅዱስን አጥንቶታል የሚለው እኔ ለ2 ዓመት አይደለም፣ ከዳንኩ ከዛሬ 35 ዓመት ከምናምን ጀምሮ እስካሁኗ ሰዓት ጠዋት አንተ ጋር ከመምጣት አሁን አስቀድመው ተመግቤ ነው የመጣሁት። መጽሐፍ ቅዱስ እኔ ለስብከት አይደለም ማነበው፣ ለመመገብ ሳይሆን ለመመገብ ነው ማነበው። መጀመሪያ መመገብ ስል ደግሞ አንመገበውም። የሚገርምህ የእግዚአብሔርን ቃል አሁን እኔ አማኝ ነኝ፣ እኔ እሑድ እሑድ church አልቀርም ምናምን ብሎ የሚል ሰው በሳምንት አንዴ ነው የሚሰማው ማለት ነው። መመገብ አይባልም፣ እሱ የሆነ መላስ ነው።
በሳምንት አንድ ቀን
በሳምንት ሄደህ እየላስክ አትኖር መቼስ ምግብ ስለላስክ አትኖር። መመገብ አይደለም። መመገብ ሲተመልከት ቁርስ እንላለን፣ ምግቡን፣ ምሳ እንላለን፣ እራት ካገኘን በመሀልም አንምርም አይደል እንዴ? እና መመገብ ማለት እንደሱ። ስለዚህ ለእኔ እማምነው ልክ ስጋዬ ካፈር እንደተሰራ፣ ካፈር ከመሰራቱ የተነሳ ደግሞ ከአፈር ላይ የበቀለ ነገር እንደሚስማማው በዛ እንደሆነ የሚኖረው፣ ለእኔ ዳግም የተወለደው መንፈሴ ከእግዚአብሔር ቃል ነው የተወለደው። ለፍጥረቱ የበኩራት አይነት እንድንሆን ከእውነት ቃል አስቦ ወለደን ነው የሚለው። በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ተወልዳችኋል ነው የሚለው። ስለዚህ መንፈሴ የተሰራው ከቃል ነው፣ ከእግዚአብሔር ቃል። ስለዚህ ስጋዬ ከአፈር ላይ በቀለ፣ ከአፈር ስለተሰራ አፈር ላይ በቀለ በየቀኑ እንደሚያስፈልገው ሁሉ መንፈሴም ከእግዚአብሔር ቃል የተገኘ ነገር በየጊዜው ያስፈልገዋል። ስለዚህ እኔ አነባለሁ፣ አጠናለሁ፣ እመረምራለሁ፣ ደግሞ ከሁሉ በላይ አሰላስላለሁ። ብዙ ጊዜ በህይወት ዘመኔ ብዙ ጊዜ እንቅልፍ የወሰደኝ ቃሉን እያሰላሰልኩ ነው። ስነቃ የነቃሁት ቃሉን እያሰላሰልኩ ብዙ ጊዜ አይምሮዬንም አስለምጄዋለሁ፣ train አድርጌዋለሁ።
ለምደከዋል፣
ስለዚህ በፈለኩበት ለዚህ ነው እኔ ብዙ ነገር ላይ ማልጨነቀው። የሚያስጨንቀኝ የሚያሳስ ምናምን ነገር ቢመጣ ወጣ ማለት እችላለሁ። ልምዱ አለኝ። አይምሮዬ trained ስለሆነ የሆነ ክፍል ወስጄ እሱን meditate ማድረግ ሲጀምር ያን ሌላውን ረሳዋለሁ፣ በህይወት በሚገጥሙኝ ነገሮች እንኳን። እና የእግዚአብሔር ቃል ለእኔ ለመኖር ነው የምመገበው። ግን ያንን ደግሞ አደራጅቼ በስርዓት ደግሞ ሰዎችን እመግብበታለሁ። ስለዚህ ቃሉ ለእኔ ህይወቴ ነው። ወንጌላዊ ነው የምባለው። ከወንጌላዊ ሌላ ምንም ልባል አልችልም። ምክንያቱም አሁን already ስሜና ወንጌላዊና ያሬድ በጣም ተጣብቀዋል። ግን በዋነኝነት እኔ በማስተማር አገልግሎት ነው የተሰማራሁት። ወንጌልን እሰብካለሁ፣ ወንጌልን አስተምራለሁ እና የእግዚአብሔርን ቃል ግን ከአገልግሎት ባሻገር ለመኖር፣ ለማምለክ
ስም ይባረክ። በጣም በሚገርም ሁኔታ ነበር ስትናገር የነበረው እና በዚህ አጋጣሚ ውድ ተመልካቾቻችን እንግዲህ የእግዚአብሔር ቃል የምንልሰው ሳይሆን ሁል ጊዜ የምንመገበው፣ እንግዲህ ቅድምም አንተም እንዳልከው ከህይወታችን ጋር በየቀኑ በየዕለቱ ማንበብን ብቻ ሳይሆን ማሰላሰል ጭምር እንዳለብን ነው። አሁን ደግሞ ወደ መጽሐፎችህ ልምጣ። መጽሐፎችህ በአማኙ ማህበረሰብ በጣም የሚወደድ፣ እንግዲህ በተለይ እፎይታ ደግሞ የጥሞና መጽሐፍ አንተም እንደገለጽከው ሰው ሁሉ በየዕለቱ እያጣጣመ የሚጎርሳት በጣም ደስ የምትል መንፈሳዊ ሕይወትን የምትገነባ ድንቅ መጽሐፍ ናት። እንግዲህ ባለፉት ዓመታት ውስጥ ወደ ሶስት ተከታታይ እፎይታን መጽሐፍት አቅርበሃል እና በተለይ ገጠመኞችህን ከእግዚአብሔር ቃል ጋር አያይዘህ መልእክት አድርገህ የምታቀርብበት ሁኔታ አለ። እንዲሁም ደግሞ የተለያዩ ታሪኮች እኛ እንግዲህ ያላሰብናቸውን ታሪኮችንም አምጥተህ የእግዚአብሔርን ቃል በሚገባን መንገድ ለብዙ ቅዱሳን ታደርስ ነበር እና እንደው ይህንን መጽሐፍ ለመጻፍስ ምን አነሳሳ ነው የመጀመሪያው እንትን እዛ ላይም የገለጽከው ነገር አለ ብዬ ስለማስብ ነው። ከጥድፊያ ጋር ከወከባ ጋር የገለጽካቸው አንዳንድ ነገሮች አሉ። ሁለተኛ እንደው ምስክርነቶችስ ምን ይመስላሉ? ከመጽሐፉ አንብበው ቅዱሳን ለአንተ ምን አይነት ምስክርነት ሰጡ? ስለ መጽሐፎችም በዛውም እንድትነግረን።
በጣም ጥሩ። እንግዲህ የእኛን የኢትዮጵያውያን ቤተክርስቲያናትን ሁኔታ ስትመለከት ሕዝባችን በቀደሙት ጊዜያት አንባቢ አልነበረም፣ more ሰሚ ነው። ስለዚህ አገልጋዮቻችንም ጸሐፊ አልነበሩም፣ ተናጋሪ ናቸው። ስለዚህ ተናጋሪና ሰሚ ማህበረሰብ ነው እንጂ ያለን፣ እኔ እላለሁኝ በእኛ ሀገር መጽሐፍ በጉንጭ ነው፣ በንግግር ነው የሚገለጠው።
በንግግር ነው፣ በቃል ነው የሚወረሰው።
በቃል ነው የሚወረሰው እንጂ የመጽሐፍ ባህል ብዙ የለም እንደምታውቀው። እኔ ደግሞ ቀደም ሲል እንደነገርኩ ከልጅነቴ ጀምሮ የስነ ጽሁፍ ዝንባሌ ነበረኝ። በ15 ዓመቴ ነው ከርታታዋ እናት የሚል መጽሐፍ የጻፍኩት።
ገና
የ15 ዓመት ልጅ ሆኜ። ታዲያ ልቤ ትልቅ ነው። ያን መጽሐፍ ይዤ እንዲያዩልኝና አስተያየት እንዲሰጡልኝ የሄድኩት የኢትዮጵያ መጽሐፍት ድርጅት ዋና አርታኢ ወደ ሆኑት ወደ አቶ አስፋው ዳምጤ ነው። አስፋው ዳምጤ ያኔ እኔ ልጅ ነኝ እኮ፣ የ15 ዓመት ልጅ ሆኜ፣ እሳቸው ትልቅ ሰው ናቸው። ማለት ሲነግሩኝ ድሮ የዛሬ እንትን ዓመት ዋሽንግተን ዲሲ በነበርኩ ጊዜ እያሉ ታሪክ ይነግሩኛል። ድሮ የገንዘብ ሚኒስቴር ምክትል ሚኒስቴር በነበርኩ ጊዜ እያሉ ይነግሩኛል። እኚህ ሰው ድሮ የድሮ እኮ በኃይለ ሥላሴ ጊዜ የነበረው ነው የሚነግሩኝ። አሉ አሁንም በህይወት አቶ አስፋው ዳምጤ።
አሁንም አሉ?
አሉ። እና የብዕር አባቴ ነበሩ። እኔ ሲሄድ ቢሮአቸው ልጅ ነኝ። ነገር ግን የበዓሉ ግርማን መጽሐፍ እያረሙ እሱን አቁመው
በጣም ይገርማል።
ማኪያቶ ጋብዘው ነበር የሚያወሩኝ። ስለ ስነ ጽሁፍ ብዙ አስተምረውኛል። እና አቶ አሰፋ ገብረ ማርያም ተሰማ የኢትዮጵያ ደራሲያን ማህበር ፕሬዚደንት የነበሩ፣ የቋንቋዎች አካዳሚ ፕሬዚደንት የነበሩ፣ በዛን ዘመን በደርጉ ዘመን የኢትዮጵያ ሕዝብ መዝሙር ደራሲ የነበሩ እኚህ ሰው ትልቅ ቢሮአቸው ውስጥ እንደ እንግዳ፣ እንደ ትልቅ እንግዳ ተቀብለው፣ መቼስ ያን ጊዜ በጣም በጣም ጥሩ ሰዎች ነበሩ እና የስነ ጽሁፍ ዝንባሌ ነበረኝ። ሰዎችም ደግሞ ነበሩኝ። ይገርመኛል። መጽሐፌን እንዲያሳትምልኝ የህፃናት ኮሚሽን የሚባል ነበር። 4 ኪሎ ህፃናት ኮሚሽን የሚባል ነበር። የዛ ኮሚሽን ምክትል ኮሚሽነር አቶ ተሰራ ወርቅ ሽመልስ የሚባሉ ነበሩ። ቀጠሮ ይዤ ጸሐፊያቸው ጋር፣ አስበው ምክትል ኮሚሽነር ጋር እኔ ጓደኞቼ እኮ ልደታ ሰፈር ነው እኔ የነበርኩትና ቢሪሞ ሜዳ ይጫወታሉ፣ ኳስ ይረገጣሉ።
አይታሰብም።
እኔ አጀንዳ ይዤ እያገላመጥኩ ነው ማልፋቸው። እኔ ኳስ እንደዛ ተጫውቼ አላውቅም። በልጅነቴ ብዙ ቶሎ ወደ ቁም ነገር ነው የገባሁት። እና ምን ልልህ ነው፣ ስነ ጽሁፍ ውስጤ ነው። በቃ ስነ ጽሁፍ እኮ አንድ ሰው ጸሐፊ እኮ መሆኑ የሚታወቀው መጽሐፍ በመጻፍ አይደለም። ማስታወሻ ሲጽፍ እንዳላለ ወይም ዝም ብሎ ደብዳቤ ሲጽፍ፣ የሆነ ነገር ሲጽፍ ታየዋለህ። ጽሁፍ ማለት የተግባቦት መሳሪያ ነው። ስለዚህ ሀሳብህን ውስጥ ያለውን ጥንፍፍ አድርገህ ለሌሎች ሰዎች ማስቀመጥ የመቻል ብቃት ነው። ስለዚህ ያ ነገር አለ። ብዙ ጊዜ ተናጋሪ ከሆንክ ጸሐፊ አትሆንም። ጸሐፊ ከሆንክ ደግሞ ተናጋሪ አትሆንም።
እንደዛ ነው የተለመደው በእኛ ሀገር።
አሁን ምሳሌ ልስጥህ። እኔ ኢትዮጵያ ውስጥ በኢትዮጵያ ታሪክ በቃ ጥሩ ተናጋሪ አምጣ ብትለኝ የድሮ ሰዎች ነው ማነሳልህ። እኔ የድሮ ሰው ስለሆንኩ ባነሳልህ ክቡር ይድነቃቸው ተሰማ ናቸው።
የእግር ኳስ
የእግር ኳሱ ሰው ተናጋሪም ነበሩ። መሪ ናቸው፣ ተናጋሪ ነበሩ እና ከሚገርመኝ ነገር ሲናገሩ አይሉ። አንድ ጊዜ በዚህ ምክንያት ሁሉ ተጠይቀዋል። እንዴት ነው እርሶ ሲናገሩ አይሉ ተብለዋል። ከዛ አዎ፣ ምን እንደመለሱ ታውቃለህ?
ሀሳቡ flow ያደረግ ቀጥታ ነው።
አዎ፣ ብዙ ጊዜ ሰዎች የሚሉት ለመዋሸት ሲፈልጉ ነው አሉ። እና ግን ጸሐፊ አይደሉም። ይልቅ አባታቸው ነጋድራስ ተሰማ ጸሐፊ ነበሩ። እኚኛው ግን ጸሐፊ አይደሉም፣ ግን ተናጋሪ ነበሩ። ሎሬት ጸጋዬ ገብረመድኅን እሳቸውን የሚያህል ጸሐፊ ተነስቶ እንደሆነ አላውቅም። በተለይ ተውኔትና ስነ ግጥምን በተመለከተ በጣም ጸሐፊ ናቸው። ንግግር ግን አይችሉም። በቃ የእሳቸውን ስትሰማ የታረደ በግ ያለ ነው የሚመስል፣ በቃ ነው የሚሉት። ቀስ ብሎ ባህል በንግግር ሀሳቦች ብዙ ጊዜ ሁለቱ አንድ ላይ አይመጣም። አንዳንዴ ይመጣል። በጣም rare ነው። እና እኔ እንግዲህ ተናጋሪ ነኝ፣ ጸሐፊም ነኝ። አንድ ጊዜ እንዲያውም አንድ ቦታ በጣም ትላልቅ ሰዎች መሀል ሙግት ተነስቶ አስታውሳለሁ። እንዲህ ቁጭ ብለህ ለምሳሌ ቆይ ያሬድ more ጸሐፊ ነው ወይስ more ተናጋሪ ነው የሚል ተነስቶ ለሁለት ተከፍለዋል። አንደኛው አይ no ጸሐፊ ነው አለ፣ ሌሎቹ አይ ተናጋሪ ነው አሉ። ምን ልልህ ነው፣ በሁለቱም መንገድ ነው ሄደው። እንደው በጣም ጥሩ ጸሐፊ ነኝ ብዬ አላስብም፣ ግን እጽፋለሁ። ይሄ ሸክም አለ ውስጤ። ጌታን ካገኘው በኋላ ደግሞ ወንጌልን፣ ምክንያቱም እግዚአብሔርም ማንነቱን ግልጠቱን ብርሃኑን ያቆየልን በቃል ውስጥ ነው፣ በመጽሐፍ ውስጥ ነው። ስለዚህ ለመጽሐፍ ትልቅ አክብሮት አለኝ እና እንግዲህ የታተሙ እስካሁን ድረስ ስድስት መጽሐፎችን አበርክቻለሁ። መጀመሪያ አምልኮ የምትል መጽሐፍ የምትባል፣ ከዛ በኋላ እግዚአብሔርን መምሰል፣ ቀጥሎ ደግሞ ታላቅ ርስት የሚል የኤፌሶን ማብራሪያ፣ ከዛ በኋላ ወደ አሜሪካ ከሄድኩ በኋላ ግን ሶስት የእፎይታ መጽሐፍትን ቀዳማይ፣ ካልአይ እና ሳልሳይ የሚል በግዕዝ ቅጽያ ያላቸው መጽሐፎችን አበርክቻለሁ። በጣም ነው የማዝነው።
ለምን?
ባለመጻፌ።
ከዚህ በላይም የመጽሐፍ
አልጻፍኩም ምንም። ለምን መሰለ? ንግግሩ ወሰደኝ፣ ንግግሩ ወረሰኝ። በቃ መዞር ነው መዞር ነው፣ በየቦታው ኮንፈረንስ ነው፣ መናገር ነው። አሁን ደግሞ እንደምታውቀው social media በጣም እንትን ስላለ ሰው ብዙ አያነብም፣ more ወደ መስማቱ ያዘነብላል። ግን ምንድን ነው የምትመኘው ብትለኝ ሰፊ ጊዜን እግዚአብሔር እድሜ ከጨመረልኝ መጻፍ ነው የምፈልገው። ምክንያቱም ንግግር የአሁኑን ዘመን ነው የምትደርሰው፣ የአሁኑን ትውልድ ነው። ጽሁፍ ግን የሚመጡትን ትውልዶች ነው።
ትውልዶችን የመድረስ
እኔ ዛሬ የማነባቸው አብዛኛው መጽሐፎች በህይወት የሌሉ፣ አሁን በስጋ ህይወት የሌሉ ሰዎች ናቸው የጻፏቸው። እኔም እንደዛ አስተዋጽኦ ማድረግ እፈልጋለሁ እና መጽሐፍ በጣም እወዳለሁ። ወደፊት በደንብ የመጻፍ ሀሳብ አለኝ። ስጽፍ ደግሞ እየጠራ እያደገ እያደገ ነው የሚሄደው እና ይህን ይመስላል።
በጣም ደስ ይላል። በተለይ መጽሐፍክ እኔም በግሌ በጣም ተከታትዬ ነው ማነበውና ጽሁፍም አይመስልም፣ እውነት ለመናገር እንደው የምታወራ ነው የሚመስለው መጽሐፍን እና አቀራረቡም approach ኡም በጣም ደስ ይላል። ወደፊት ደግሞ ብዙ መጽሐፎችን በተለይ ከዚህ በኋላ አንድ ፌስቡክ ላይም አይቻለሁ የያዕቆብን መልእክት በቅርብ እያዘጋጀህ እንደሆነ፣ እና እግዚአብሔርም እድሜ ጨምሮልህ ብዙ መጽሐፍትን ለቅዱሳን እንደምታደርስ ተስፋ አደርጋለሁ። እንደው ወደ እንትን ልመለስ፣ ወደ title፣ ወደ ስም ደግሞ ወንጌላዊ ያሬድ፣ ብዙ ጊዜ ወንጌላዊ የምትለዋ ነገር አለች እና አመት ሲመጣ አመት ሲቀያየር ሰዎች title ኣቸው ሲቀያየር እንመለከታለን አይደለ? ወንጌላዊ የነበረው ፓስተር፣ ከዛ ሐዋርያ፣ እንዲህ እንዲህ እያለ ይቀያየራል። በአንዴ ደግሞ ሶስትም title አራትም title የሚወሰድበት ሁኔታ አለ እና ከሱ ጋር በተያያዘ እንደው ብጠይቅህ ደስ ይለኛል። እንዴት ትመለከተዋለህ? አሁን ላይ እንግዲህ ይሄ የስም ጉዳይ በጣም አለ እንደዚህ ነገር እና አንተ ደግሞ በወንጌላዊነትህን እንደውም ወንጌላዊነት ብዙ ጊዜ ሲጠራ በእኛ ሀገር አሁን ባለው አውድ ያነሰ እስኪመስል ድረስ ሰዎች አእምሮ ላይ እንደዚህ አይነት ስሜት አለ እና አንተ ግን እስካሁን ድረስ ወንጌላዊ ተብለህ ነው የምትጠራው። ይህንን ነገር አንተ እንዴት ነው የምትመለከተው?
አዎ፣ እንግዲህ በጣም በተሳሳተ መንገድ ነው የተረዳነው። ይህንን የአገልግሎት ስጦታዎችን በተሳሳተ መንገድ የተመለከትነው። በተሳሳተ መንገድ ነው የተረዳነው። እርከኖች አይደሉም። አንድ ሰው አንድን ነገር ሆኖ ተጠርቶ ከሆነ ያንን በብቃት፣ በጥራት፣ በሙላት ሆኖ ማለፍ በራሱ የመጨረሻ ትልቅ ትልቅ ድል ነው። እንኳን እንዲህ በየዓመቱ በየእንትኑ ልትቀያይረው ይቅርና ማለት ነው። ሁለተኛ የሚጠራ እግዚአብሔር ነው። ሰው ለራሱ ዝም ብሎ የፈለገውን መርጦ የቱኑ ደስ የሚለው የቱን ብጠራ ነው የሚያስከብረኝ ብሎ አምጥቶ ራሱ ላይ የሚያስቀምጠው አይደለም። ሲጀመር ሐዋርያ፣ ነቢይ፣ ወንጌል ሰባኪ፣ እረኛ፣ አስተማሪ የሚሉት ነገሮች ከስም በፊት የሚመጡ መጠሪያዎች አይደሉም። አለቀ። ይሄን ቃሉ እንደው ግራጫ በሌለው መልኩ ጥቁርና ነጭ አድርጎ ነው ያስቀመጠው። የሐዋርያትን ወግ ወይም ልማድ ሄደን ብንመለከት አንድም ጊዜ በማዕረግ ስም ተጠራርተው አያውቁም። በመሰረቱ ይሄ ማዕረግም አይደለም፣ ግን በስም ተጠራርተው አያውቁም። ለምሳሌ ሐዋርያው ጳውሎስ ሐዋርያ እንደሆነ እናውቃለን። ግን ሐዋርያው ጳውሎስ አሁን ይናገራል፣ ሐዋርያው ጳውሎስ እንትን ይላል ብለው አያውቁም። ወንድማችን ጳውሎስ ለምሳሌ ጴጥሮስ ሲጠቅሰው፣ ያዕቆብ ሲጠራው ጳውሎስ፣ እንዲያውም ያዕቆብ ምን አለ? እግዚአብሔር እንዴት ከአሕዛብ ሰዎችን እንዳመጣ ሐዋርያት ሥራ 15 ላይ ስምዖን ተርኮልናል አለ። ስምዖን ያውም ኬፋም እንኳን ወይም ደግሞ ጴጥሮስ አላለውም። ጌታ ባወጣለት ስም ሳይሆን እናት አባቱ ባወጡለት ስም ስምዖን ተርኮልናል። ጴጥሮስ ራሱ ስለ ጳውሎስን ሲጠራው ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 3 ምዕራፍ 3 ላይ ወንድማችን ጳውሎስ በአንዳንድ ቦታ ስለዚህ ጉዳይ ጻፈላችሁ ብሎ ይላል። አንድም ቦታ ከስማቸው በፊት ፓስተር እንትና፣ ወንጌላዊ እንትና ምናምን ብለው ተጠራርተው አያውቁም። የለም ልማዱ። ለምን የለም ካልክ ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ላይ ግልጽ አድርጎ አስቀምጦታል። ቀድሞ በነበረው የፈሪሳውያን፣ የሰዱቃውያን፣ የጸሐፍት የምናምን ሃይማኖታዊ ልማድና እርሱ ደግሞ በእርሱ ተከታዮች በእርሱ ደቀ መዛሙርት መካከል ባለው ልማድ ያለው ልዩነት አሳይቷቸዋል። ለምሳሌ leadership ላይ ብትመለከት አሕዛብ እንዲገዟቸው፣ እንዲረግጧቸው፣ እንትን እንዲሏቸው ምናምን ታውቃለች። በእናንተ ግን እንደዚህ አይደለም፣ ከሁሉ ታላቅ ሊሆን የሁሉ ታናሽ ይሁን ብሏል አለ ጌታ ኢየሱስ። እንዲህ እያነጻጸረ ይጽፋል። ይሄ ስለ ፖለቲካው ነው፣ ስለ leadership ነው። ስለ ሃይማኖታዊው ደግሞ ሲናገር ምን አለ? እነሱ ይወዳሉ አለ። አባት መባል ይወዳሉ፣ የከበሬታ ወንበር ይወዳሉ፣ እንትን ይወዳሉ እና እንደዚህ ናቸው። በቀሚስ ዘርፋቸውን አስረዝመው ምን ብለው መሄድ መታጀብ ምናምን ይወዳሉ። በእናንተ እንዲህ አይደለም። ከእናንተ ማንም መምህር ተብሎ አይጠራ። መምህራችሁ አንዱ ክርስቶስ ነው። ከእናንተ ማንም ሊቅ ተብሎ አይጠራ። ሊቃችሁ አንዱ የሰማዩ ነው። ከእናንተ ማንም አባት ተብሎ አይጠራ። ከዚህ በላይ ምን ሊለን ይችላል? ለምንድን ነው መምህር አትባሉ ያለው ሲል አንዱ ነው መምህራችሁ። ብዙ መምህራን ልትኖሩ ትችላላችሁ፣ ግን መምህር የሆናችሁት የማስተማር ችሎታ ስላላችሁ ሳይሆን መምህሩ አንዱ መምህር በእናንተው ስለተገለጠ ነው። ስለዚህ አንዱ ነውና አንዱን አስጠሩ እንጂ እናንተ አትጠሩ ብሏል።
ስለዚህ
ከዚህ የተነሳ አንድም ጊዜ ተጠራርቶ አያውቁም። ሰው የሚሳሳተው ምንድን ነው? ሐዋርያው ጳውሎስ ለቆሮንቶስ ለምናምን ለገላትያ በሚጽፍበት ጊዜ ሐዋርያ ነኝ ብሏል። እሱ ሐዋርያ ነኝ ነው እንጂ ያለው ሐዋርያ ብላችሁ ጥሩኝ አላለም። ጌታ ኢየሱስም መምህር ተብላችሁ አትጠሩ አለ እንጂ መምህር አትሁኑ አላለም። አባት ተብላችሁ አትጠሩ አለ እንጂ አባት አትሁኑ አላለም።
Okay፣ መሆንና መጠራት የተለያየ ነው። እኔ የወንጌል አስተማሪ ነኝ፣ የመጽሐፍ ቅዱስ አስተማሪ ነኝ። ይሄ አገር ያወቀው ፀሐይ የሞቀው ነገር። ስለዚህ ነኝ እሆናለሁም፣ ግን መጠራት አያስፈልገኝም በዛ ስም። ስለዚህ እኔ ሰዎች ምን ብለን እንጥራ ሲሉኝ እንዴ እንዲህ ጥያቄ ነው። ያሬድ ነኝ፣ ያሬድ ነኝ፣ አለቀ።
ቀጥታ ያሬድ።
አይ ወንጌላዊ ምናምን፣ እንዴ ወንጌላዊ የማዕረግ ስም አይደለም። እኔ እኮ ሻለቃ ብሆን ሻለቃ በሉኝ እላለሁ። ዶክተር ብሆን ዶክተር በሉኝ እላለሁ። ካፕቴን ብሆን ካፕቴን በሉኝ እላለሁ። ለምን? ሰርቼ ተምሬ ለፍቼ ወጥቼ ወርጄ ያገኘሁት እኔ ነኝ የሆንኩት። አንድ ሰው እኮ ኮሎኔል ሲሆን ሌላው ሰው አይደለም ኮሎኔል የሚሆነው፣ እሱ ራሱ ነው ኮሎኔል የሚሆነው። እኔ ኮሎኔል ብሆን ኖሮ በደንብ አስከብራለሁ ኮሎኔል ብለህ። አሁን ግን አንድ ሐዋርያ ነው ያለው፣ the apostle ኢየሱስ ክርስቶስ ነው። አንድ ነቢይ ነው ያለው። አንድ ወንጌል ሰባኪ ነው ያለው፣ ወንጌላዊ ነው ያለው። አንድ እረኛ ነው ያለው። አንድ አስተማሪ ነው ያለው። እርሱ ግን ሲሄድ እነዚህ ጸጋዎች በጣም አስፈላጊ ስለሆኑ ሰጠ። ሲሰጥ ግን ጸጋ አይደለም የሰጠው፣ ራሱን ነው የሰጠው። ስለዚህ በአንድ ሰው ውስጥ እኔ የማየው ምንድን ነው? እረኛ ነኝ ስላለኝ አይደለም። እረኛው ኢየሱስ በዛ ሰው ውስጥ ተገልጦ ሳይ ያ ሰው እረኛ ነው እላለሁ።
እውነትም እረኛ።
አዎ እላለሁ። አሁን እኮ በግ የሌለው እረኛ ሁሉ ብዙ ነው። እንዴት ነው እስቲ እንዴት ነው በገጠር በግ የሌለው ሰው እረኛ ሊሆን የሚችለው?
ይከብዳል በጣም።
ማለት church የለውም፣ ምዕመን የለውም፣ እንትን የለውም ምናምን፣ ግን ፓስተር እንትና ምናምን ተብሎ ይጠራል። ስለዚህ እኔ የማየው ክርስቶስ ያንን ሆኖ በዛ ሰው ውስጥ ተገልጧል ወይ? አስተማሪ ሆኖ ተገልጧል ወይ? ወንጌል ሰባኪ ሆኖ ተገልጧል የሚለውን ነው የማየው። ከዛ በኋላ ያንን ሰው ወንጌላዊ ነው እላለሁ እንጂ ወንጌላዊ እከሌ ብዬ አልጠራውም። ምክንያቱም እናንተ እንዲያትጠራሩ፣ ምክንያቱም እናንተ ወንድምና እህት ተባባሉ እኮ አለን። እኔ እኮ በጣም ነው የሚገርመኝ እኮ ማለት እንጃ ተቀደን አውጥተን ነው እንደሆነ ወይም እኛ ላይ ሲታተም እንደው መጽሐፍ ቅዱሳችን ውስጥ ጎሎ ካልሆነ በስተቀር ነግሮናል። ስለዚህ ይሄ የማዕረግ ጋጋታ እና ደግሞ ሰው ሲበዛ አንዳንዱ አይጥመውም። በፊት ፓስተር ብርቅ ስለነበር ፓስተር ተብሎ ተብሎ አሁን ግን እንዴ እኔ ሁሉ የተጠራበትን ይላል። አንዳንድ ሰዎች እንደዚህ ይላሉ። እኔ ሰው የለበሰውን መልበስ አልወድም ይላሉ እና እንትን ይሻለኛል፣ ሐዋርያ ይሻለኛል ብለው ይላሉ። አሁን ደግሞ ሐዋርያው በዛና አንዱ እንዲያውም እኔ ሊቀ መላኩ ነኝ ምናምን ብሎ አልመሰለኝ ወሬን የሰማሁት። ምን ልልህ ነው፣ እውነታው ይሄ ነው። የስም ጉዳይ ሳይሆን የስራ ጉዳይ ነው። አንዳንዶች እረኛ ተብለው ራሳቸውን ነው የሚያግዱት፣ ራሳቸውን ነው የሚያበሉት የሚያጠጡት፣ ራሳቸውን ነው የሚያደልቡት እንጂ የጠፉትን በጎች ሲፈልጉ፣ ሲኳትኑ፣ ሲሄዱ፣ ሲመክሩ፣ ምን ሲሉ ሲያሳድጉ አታይም። ሁሉን እያልኩ አይደለም፣ ግን አንዳንዶች እንደዚህ ናቸው። ስለዚህ የስም ጉዳይ አይደለም። ትልቁ ነገር የእረኞች አለቃ ይገለጣል። ያን ጊዜ ማን ማን እንደሆነ ይለያል።
ይለያል። እግዚአብሔር አብዝቶ ይባርክ ያሬድ። ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ እንግዲህ ከወንጌላዊ ያሬድ ጥላሁን ጋር የነበረን የመጀመሪያው ክፍል ይህንን ይመስል ነበረ። በቀጣይ ደግሞ ሁለተኛውን ክፍል ይዘን ወደ እናንተ የምናደርስ ይሆናል። ይህም ፕሮግራም አዘጋጅቼ የማቀርብላችሁ እኔ ኤልያስ ወንድሙና እንዲሁም ደግሞ መላው የስቱዲዮ ባለሙያዎች ጋር በመሆን ነበረ። መልካም ጊዜ።
Evangelical TV.
የወንጌል አማኞች ድምፅ።